ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የታህሳስ 19 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ይደመጣሉ። አበይት ነጥቦችን አስቀድመን እናስተዋውቃችሁና ወደ ዝርዝር ዜናዎቹ እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመቀሌ በረራ ሊቋረጥ እንደሚችል ማስጠንቀቃቸው ተሰምቷል። የአማራና የኦሮሞ ባለሀብቶች ለሁላችን የምትመች ኢትዮጵያን በጋራ እንገንባ በሚል መሪ ቃል የሰላም ኮንፈረንስ ነገ በሚሊኒየም አዳራሽ ሊያካሂዱ ነው። በኢትዮጵያ ባለፉት 2 ዓመታት ውስጥ ብቻ በተከሰቱ ግጭቶች ከ1000 በላይ ሰዎች ሞተዋል የሚል ሪፖርት ወጥቷል። በዚህ ጉዳይ ላይ ዝርዝር ነጥቦችን ትሰማላችሁ። ወጋገን ባንክ የ315 ሚሊዮን ብር የትርፍ መቀነስ አጋጥሞታል። በኤርትራ የሚገኘው የኢትዮጵያ ባህል ቡድን የመጀመሪያ የሙዚቃ ዝግጅቱን በከረን ከተማ አቅርቧል። በኤክሳይዝ ታክስ ማሻሻያ ዋጋቸው ያለመጠን የሚጨምረው ምርቶች የትኞቹ ናቸው የሚሉትን ጉዳዮች በዛሬው ዕለታዊ ዜናችን ትሰማላችሁ። ሰናይ ጊዜ። ዶክተር አብይ አህመድ ወደ መቀሌ የሚደረገው በረራ ሊቋረጥ እንደሚችል እንደዚሁም የፌዴራል መንግስት ድጎማና ሌሎች ማህበራዊ አገልግሎቶች ሊቋረጡ እንደሚችሉም ማስጠንቀቂያ መስጠታቸውን የፎርቹን ድረገጽ ዘገባ አመልክተዋል። ጠቅላይ ሚኒስትሩ ይህንን ፍንጭ የሰጡት ባሳለፍነው ህዳር ወር መጨረሻ የትግራይ ባለሀብቶችን ሰብስበው ባነጋገሩበት ወቅት መሆኑ ታውቋል። ህወሓት በኢህአዴግ አባል ድርጅቶችና አጋር ድርጅቶች ውህደት በተፈጠረው ብልጽግና ፓርቲ ውስጥ የማይዋሃድ መሆኑን ካስታወቀ በኋላ እሱ በሚቆጣጠራቸው የክልሉ የተለያዩ ሚዲያዎች የፌዴራሉ መንግስትና የጠቅላይ ሚኒስትር ዶክተር አብይን መንግስት በሰፊው በማጥላላት ላይ ይገኛል። እነዚህ ሁኔታዎች የክልሉ መንግስት ከፌዴራል መንግስት ጋር ፖለቲካዊ ውጥረት ውስጥ እንዲገባ ያደርጉታል የሚሉ ስጋቶች በተለያዩ ወገኖች አማካኝነት ሲገለጹ የቆዩ ሲሆን የጠቅላይ ሚኒስትሩ ማስጠንቀቂያም በቀጣይ ማዕከላዊ መንግስት ሊወስዳቸው የሚችላቸው እርምጃዎች ማሳያ ፍንጭ ተደርገው ተወስደዋል። በሌላ ዜና ከዚህ የመቀሌ በረራ ጋር በተያያዘ ከቻይና ሃንዥ ግዛት ምክር ቤት ምክትል ሊቀመንበርና ልዑካቸው ከአዲስ አበባ ወደ መቀሌ ለመጓዝ አውሮፕላን ውስጥ ከገቡ በኋላ ባልታወቁ አካላት እንዲቀሩ መደረጉን የድምፀ ወያኔ ዘገባ አመልክተዋል። ዘገባው በመቀሌ ምክትል ርዕሰ መስተዳደሩ የሚመራ ልዑክ እንግዶችን ለመቀበል አሉላ አባነጋ አውሮፕላን ማረፊያ ሲጠባበቅ የነበረ መሆኑን አስታውሶ የልዑካን ቡድኑን መቅረት ክልሉ እያወቀው አውሮፕላኑ እንዳረፈ መሆኑን አመልክቷል። ከዚያ በኋላ የልዑካን ቡድኑ መቅረት በተመለከተ መቀሌ የሚገኘው ልዑክ ባደረገው ማጣራት ቻይናውያኑ እንግዶች አውሮፕላን ውስጥ ከገቡ በኋላ በማያውቁት ምክንያት ወደ መቀሌ ለመጓዝ እንደማይችሉ እንደተነገራቸውና እንደተመለሱ ክልሉ አስታውቋል ብሏል። የቻይና ልዑካን ቡድን ወደ መቀሌ ሊያመራ የነበረው ከትግራይ ክልል ጋር በቱሪዝም፣ በማዕድን ማውጣትና በግብርና በትብብር ለመስራት የሚያስችላቸውን ስምምነት ለመፈራረም ነበር ተብሏል። ልዑካን ቡድኑ ወደ መቀሌ መብረር አለመቻሉን ተከትሎም ቀደም ብሎ የተያዘው ይኸው ፕሮግራም እንዳይቋረጥ የመቀሌው ልዑክ አዲስ የመግባቢያ ሰነድ ከቻይና ልዑክ ጋር የተፈራረመ መሆኑን ይኸው ዘገባ ጨምሮ አመልክቷል። የአማራና የኦሮሞ ባለሀብቶች ለሁላችን የምትመች ኢትዮጵያን በጋራ እንገንባ በሚል መሪ ቃል የሰላም ኮንፈረንስ ነገ በሚሊኒየም አዳራሽ ሊያካሂዱ መሆኑ ተሰምተዋል። ኮንፈረንሱ በአማራና ኦሮሞ ባለሀብቶች መካከል ሲካሄድ የቆየው በሁለቱ ክልሎች ያሉ የተለያዩ ህብረተሰብ ክፍሎችን የማወያየት ሂደት ማጠቃለያ ነው። ባለሀብቶች፣ የማህበረሰብ አንቂዎች ወይም አክቲቪስቶች፣ ወጣቶች፣ የጋዜጠኝነት ምሁራን ለሁላችን የምትመች ኢትዮጵያን በጋራ እንገንባ በሚል መሪ ቃል ነገ በሚሊኒየም አዳራሽ እንደሚያካሂዱ ነው የተገለጸው። ከሰሞኑ የአማራና ኦሮሞ ፖለቲካ ኃይሎች ተከታታይ ውይይቶችን በማድረግ ላይ ይገኛሉ። በተለይ በዩኒቨርሲቲዎች የሚከሰቱ ግጭቶችን ለማስቆም ያለመ ውይይት ሰኞና ማክሰኞ ሲካሄድ ቆይተው የጋራ መግለጫ በመስጠት ውይይታቸውን እንዳጠናቀቁም ይታወሳል። ከዚህ ባለፈ የአማራና ኦሮሞ ባለሀብቶችም በኢትዮጵያና በሁለቱ ክልሎች ሰላም ጉዳይ ባሳለፍነው ህዳር ወር ውይይታቸውን ሲያካሂዱ የቆዩ ሲሆን ነገ ማጠቃለያውን በሚሊኒየም አዳራሽ ያካሂዳሉ። በመላው ዓለም የሚከሰቱ ግጭቶችን በማጥናት መፍትሄ የሚሰጠውና አቶ ኃይለማርያም ደሳለኝን በባላደራ ቦርድ አባልነት የሾመው ኢንተርናሽናል ክራይሲስ ግሩፕ ኢትዮጵያ ከገጠማት ፈተና እንድትድን ወደፊትም በተረጋጋ ሰላማዊ እንቅስቃሴ እንድትራመድ ከተፈለገ በሚል ካስቀመጣቸው መፍትሄዎች መካከል የተጀመረው የኦሮሞና አማራ ልሂቃን ውይይቶችን ማስቀጠል አለበት የሚል ይገኝበታል። በኤርትራ የሚገኘው የኢትዮጵያ ባህል ቡድን የመጀመሪያ ሙዚቃ ዝግጅቱን በከረን ከተማ አቅርቧል። በትላንትናው ዕለት በከረን ስቴዲየም በተካሄደው በዚህ የሙዚቃ ዝግጅት የብሔራዊ ቲያትር የሙዚቃ ክፍልና ታዋቂ ድምፃውያን የተለያዩ የብሔር ብሔረሰቦች ባህላዊና ዘመናዊ ሙዚቃ እንደዚሁም ጨዋታዎችን ለከተማዋ ነዋሪዎች አቅርበዋል። በተጨማሪም የባህል ቡድኑ ከከረን ከተማ ወጣ ብሎ የሚገኘውን በሁለተኛ ዓለም ጦርነት ወቅት ለ2 ወራት የአሊያንስ ፓወርና ፋሺስት ጣሊያን የተዋጉበት እንደዚሁም 23,000 የሚጠጉ ወታደሮች ያረፉበትን ጠቁሎአስ ተብሎ የሚጠራውን የቱሪስት መዳረሻ ስፍራ ጎብኝተዋል። በዚህም በጦርነቱ ወቅት የአሊያንስ ሀገራትና የጣሊያን እንደዚሁም ከጣሊያን ጎን የተሰለፉ ወታደሮች ያረፉበትን የመቃብር ስፍራ እንደዚሁም የጣሊያኑ ጀነራል ሎራንዶ ሎረንስ የመቃብር ስፍራ መጎብኘታቸውን ከባህልና ቱሪዝም ሚኒስቴር የተገኘው መረጃ ያመለክታል።
ከውጭ ጉዳይ ሚኒስቴር፣ ባህልና ቱሪዝም ሚኒስቴር፣ ከብሔራዊ ቲያትር፣ ከታዋቂ ድምፃውያንና የጃኖ ባንድ ሙዚቀኞችን ያካተተው የኢትዮጵያ ባህል ቡድን ኤርትራ ከሳምንት በፊት መግባቱ ይታወሳል። የባህል ቡድን ጉዞ በኢትዮጵያና ኤርትራ መካከል የተደረሰውን የሰላም ስምምነት ተከትሎ የተፈጠረውን የህዝብ ለህዝብ ግንኙነት ይበልጥ ለማጠናከር ያለመ ነው። ይኸው የሙዚቃ ልዑክ ቡድን በኤርትራ ለአንድ ሳምንት የሚቆይ ሲሆን በጭሳጭስ ምርቷ ከምትታወቀው ከረን ከተማ በተጨማሪ በምጽዋ በተመሳሳይ የተለያዩ የሙዚቃ ዝግጅቶችን እንደሚያቀርቡ ይጠበቃል። ወጋገን ባንክ የ315 ሚሊዮን ብር የትርፍ መቀነስ አጋጥሞታል። ባንኩ በ2011 የሂሳብ ዓመት ከታክስ በፊት ያገኘው የትርፍ መጠን በ315 ሚሊዮን ብር መቀነሱን የሪፖርተር ዘገባ አመልክቷል። እንደ ዘገባው ከሆነ ባንኩ በ2011 የሂሳብ ዓመት ከታክስ በፊት ያገኘው ትርፍ ከባለፈው ዓመት አንጻር ሲታይ ከ315 ሚሊዮን ብር በላይ በመቀነስ 735 ሚሊዮን ብር ደርሷል። ይህም የትርፍ መጠን ከታክስ በኋላ ሲሰላ በ172.2 ሚሊዮን ብር ቀንሶ የታየ መሆኑን ይኸው ዘገባ ጨምሮ አመልክቷል። ከ2011 የሂሳብ ዓመት ቀደም ብሎ በነበረው የስራ ሂደቱ 1.5 ቢሊዮን ዶላር አትርፎ የነበረ ሲሆን አሁን በታየው የትርፍ ቅናሽ መሰረት የባንኩ ባለአክሲዮኖች በአንድ አክሲዮን የሚያገኙትን የትርፍ መጠንም በዚያው መጠን እንዲወርድ የሚያደርግ ይሆናል። እንደ መረጃው ከሆነ በ2010 የሂሳብ ዓመት አንድ የባንኩ ባለ አክሲዮን በእያንዳንዱ አክሲዮን የነበረው ትርፍ ድርሻ 365 ብር የነበረ ሲሆን አሁን ይህ የድርሻ መጠን ወደ 256 ብር ወርዷል። ባንኩ 3285 ባለ አክሲዮኖች እንዳሉትና በመላ ሀገሪቱም 361 ቅርንጫፎች ያሉት መሆኑ ታውቋል። ባለ አክሲዮኖቹ በዚሁ በባለ አክሲዮኖች ስብሰባ ላይ ገንዘባችንን ለማን ሰጣችሁት ብለው እስከ መጠየቅም እንደደረሱ መረጃው ጨምሮ ያመለክታል። ባንኩ የተበላሸ ወይንም ተመላሽ ያልሆነ ብድርም አሳሳቢ እንደሆነበት ታውቋል። ከዚህ በተጨማሪ ተናቦ ያለመስራት እንደዚሁም ከማኔጅመንትና ከአመራር ጋር የተያያዙ ችግሮች ያሉበት መሆኑን ዘገባው ጨምሮ አመልክተዋል። በኢትዮጵያ ባለፉት 2 ዓመታት ውስጥ ብቻ በተከሰቱ ግጭቶች ከ1000 በላይ ሰዎች ሞተዋል ተብሏል። በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅትና ማህበራት በሰላም ግንባታና ግጭት ማስወገድ ዙሪያ በአዲስ አበባ የአፍሪካ ኢኮኖሚ ኮሚሽን አዳራሽ በመምከር ላይ ይገኛሉ። የክርስቲያን በጎ አድራጎትና ልማት ማህበራት CCRDA ባዘጋጀው የሰላም መድረክ ላይ ጥናታዊ ጽሑፋቸውን ካቀረቡት መካከል የፖለቲካል ሳይንስ ምሁሩ ዶክተር ሰሚር ዩሱፍ ይገኙበታል። ዶክተር ሰሚር ጥናታቸውን በኢትዮጵያ በተለያዩ ምክንያቶች በተፈጠሩ ግጭቶች የተነሳ ከ1000 በላይ ሰዎች ሕይወታቸው እንዳለፈና በሚሊዮኖች የሚቆጠሩ ዜጎች ደግሞ ከፍተኛ ጉዳት እንደደረሰባቸው ተናግረዋል። እንደ ታሪክ ሆኖ በኢትዮጵያ ግጭቶች አይነታቸውን ቀይረው በመምጣታቸው ምክንያት የሰዎች ሕይወት በቀላሉ እንዲያልፍ ምክንያት መሆኑን ተናግረዋል። ዶክተር ሰሚር ዩሱፍ ኢትዮጵያ በዚህ ወቅት መጠናቸው ከፍ ያሉ ግጭቶችን እያስተናገዱ ካሉ የዓለማችን ሀገራት አንዷ እንደሆነችም የተናገሩት ዶክተር ሰሚር የአምባገነንነት መንሰራፋት፣ የብሔር ክፍፍልና ፍትህ ያልሆነ የሀብት ክፍፍል ደግሞ በኢትዮጵያ ለሚከሰቱ ግጭቶች ዋነኛ ምክንያት መሆናቸውን በጥናታዊ ሪፖርታቸው ገልጸዋል። አዲስ በተሻሻለው ኤክሳይዝ ታክስ ማሻሻያ ዋጋቸው የሚንረው ምርቶች የትኞቹ ናቸው? የሕዝብ ተወካዮች ምክር ቤት ታህሳስ 7 2012 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባው የተለያዩ ረቂቅ አዋጆች ላይ ተወያይቶ ለሚመለከታቸው ቋሚ ኮሚቴዎች መርተዋል። ከነዚህ ረቂቅ አዋጆች መካከል ተሻሽሎ የቀረበው የኤክሳይዝ ታክስ አዋጅ ይገኝበታል። በስራ ላይ የሚገኘው የኤክሳይዝ ታክስ አዋጅ ያሉበትን ጉድለቶች መቅረፍ ያስችላል ተብሎ የቀረበው ይህ ረቂቅ አዋጅ በሀገር ውስጥ በሚመረቱና ከውጭ በሚገቡ የተመረጡ ምርቶች ላይ ተጨማሪ ግብር ጥሏል። ረቂቅ አዋጁ የኤክሳይዝ ታክስ እንዲጣልባቸው የለያቸው ምርት አይነቶች የሚከተሉት ናቸው። በቅንጦት የሚጠሩ ልዩ ልዩ ምርቶች፣ የማህበረሰቡን ጤና ሊጎዱና ችግር ያስከትላሉ የሚባሉ ምርቶች፣ እንደዚሁም መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው አይቀንሱም የተባሉት ምርቶች አይነት እቃዎቹ ኤክሳይዝ ታክስ ስለጣለባቸው በተጠቃሚዎች ላይ ብዙም የዋጋ ልዩነት የማያመጡ ነገር ግን ለመንግስት ከፍተኛ ገቢ የሚያስገኙ ስለመሆናቸው ተነግሯል። ቢቢሲ እንደዘገበው በረቂቅ አዋጁ ላይ የኤክሳይዝ ታክስ እንዲጣልባቸው ከተለዩ ምርቶች መካከል ስብና ዘይት ይገኙበታል። ግብሩ መሰረት ያደረገው ለምግብነት የተዘጋጀው ዘይት በውስጡ የያዘው የተከማቸውን ስብ መጠን ከግምት ውስጥ በማስገባት ነው። ስለሆነም የታክስ ምጣኔው ከ30 እስከ 50% የሚደርስ ሲሆን በ100 ግራም ውስጥ 40 ግራም የተከማቸ ስብ ኖሮት በ100 ብር ይሸጥ የነበረ 1 ሊትር ዘይት 140 ብር ይገባል ማለት ነው። ማንኛውም አይነት ስኳር 20% የሚጨምር ሲሆን ለምሳሌ 45 ብር ይሸጥ የነበረው 1 ኪሎ ስኳር 52 ብር ይደርሳል ማለት ነው።
በአንጻሩ የለስላሳ መጠጦች ከ15 እስከ 30% ጭማሪ የሚኖራቸው ሲሆን የታሸገ ውሃና ጋዝ ያላቸው የታሸጉ ውሃዎችንም ይጨምራል። በዚህ መሰረት 12 ብር የሚሸጥ ለስላሳ 15 ብር ይገባል። 10 ብር ሲሸጥ የነበረ 1 ሊትር የታሸገ ውሃ 11 ብር ከ50 ሳንቲም ይሆናል ማለት ነው። ይኸው ኤክሳይዝ ታክስ ለመንግስት ከፍተኛ ገቢ ከማስገኘቱ በተጨማሪ ከውጭ የሚገቡ እቃዎች ሀገር ውስጥ የተመረቱትን ከገበያ ውጭ እንዳያደርጓቸው ታስቦ ይጣልባቸዋል የተባለው። ይህም የሀገር ውስጥ አምራቾችን እንደሚያበረታታ ባለሙያዎች ይናገራሉ። ኤክሳይዝ ታክስ በአምራች ወይም አስመጪ ይከፈላል። ምርቶች የተመረቱት በሀገር ውስጥ ከሆነ ከተመረቱበት ወር ቀጥሎ ባሉት 30 ቀናት ውስጥ፣ እንደዚሁም ምርቶቹ ከውጭ የሚገቡ ከሆነ አስመጪው ግለሰብ ወይንም ድርጅቱ ከጉምሩክ ክልል በሚያወጣበት ጊዜ ታክሱ ይከፈላል።